ሰላም ሰላም፣ እንዴት ናችሁ? ዳዊት ነኝ። ዛሬ cursor effect እንዴት መስራት እንደምንችል አሳያችኋለሁ። እሺ፣ cursor effect እንዴት መስራት እንችላለን የሚለውን ከማየታችን በፊት cursor effect ለምን ያገለግላል? ለምሳሌ እዚህ ጋር የምታዩት ነገር highlight እናደርግበታለን። የተለያዩ ነገሮች ላይ YouTube እንሰራ ከሆነ፣ in case online tutorial እንሰጥ ከሆነ፣ ለ Zoom meeting፣ ለ Microsoft Team፣ Google meeting፣ ለተለያዩ application ኖች እንጠቀምበታለን። ስለዚህ እንዴት ይሰራል የሚለውን ለማየት ያው በብዙ አይነት መንገድ መስራት ይቻላል። ዛሬ የማሳያችሁ ግን ሁለት በጣም favorite ያልኳቸውን ሁለት method ኦችን አሳያችኋለሁ። አንደኛው application download በማድረግ ሲሆን ሌላኛው ደግሞ without any application መስራት ይቻላል። So cursor effect እንዴት እንደሚሰራ ከማየታችን በፊት naturally እዛው install ከሆነ ወይም ደግሞ ኮምፒውተራችን ውስጥ ያለውን የ cursor effect ወይም ደግሞ እንዴት manipulate ማድረግ እንደምንችል እዚህ ጋር እንገባለን። Like search button አለች፣ mouse setting የምትለዋ ጋር እንገባለች። እቺ additional mouse option ትላለች። እሷ ላይ click አድርገን እዚህ ጋር pointer ትላለች። Then አሁን ምንም ነገር የለም፣ just none። ይህ ጠቀምበት የነበረው ስለሆነ ስላላጠፋሁት ነው። ስለዚህ apply ልበለውና okay ልበለው። Then አሁን ምንም ነገር የለም፣ ግን naturally እዚህ ጋር የምታያቸው ነገሮች አሉ። እዚህ ጋር የምታያቸው ነገሮች አሉ። እነዚህ እንዴት manipulate ማድረግ ይችላሉ? Like ብፈልግ like ለምሳሌ extra large ማድረግ ይችላል። Like እንደዚህ ነው። ሌላው ደግሞ እጅግ extra like ማድረግ በተመሳሳይ ይህን አይነት cursor መጠቀም ይችላል። እንግዲህ እነዚህ system ጋር ያሉ እንትኖች ናቸው። ወደ like inverted የሆነ እንትን መጠቀም ብፈልግ፣ black shadow ያለውን መጠቀም ብፈልግ፣ so ወደ default window system ቀይሬ apply እለዋለሁ። Okay አልኩት። Now ይቺን cursor እንዴት ነው cursor effect in circle የሆነ highlight ያለ cursor effect መቀየር የምችለው? So የመጀመሪያው እንትን ምንም አይነት application ሳንጠቀም JPG file ብቻ ወደ cursor system ኣችን በማስገባት፣ image በሉት image ብቻ በማስገባት እሱ የምንጠቀምበት መንገድ ነው። ስለዚህ እሱን ለመስራት best website Real World Graphics በመባል ይታወቃል። Like እዚህ ጋር ገብታችሁ check ታደርጉት ታገኙታላችሁ። እንግዲህ እዚህ ጋር የተለያዩ service ኦች አሉ። እዚህ ጋር የምታዩት አለ። ለእኛ ግን ያው cursor effect ስለሆነ የምንፈልገው እዚህ ጋላሪ ጋር እንገባለን። ከእሱ ጋር ስንገባ ልክ የምታያቸው ነገሮች አሉ። ብዙ ብዙ effect ኦች ናቸው ያሉት። So ምንድነው የማደርገው? እዚህ ጋር ገባና cursor highlight ብዬ search እለዋለሁ። እንግዲህ የተለያየ የተለያየ አይነት cursor ትልን ላይ bunch of cursor effect የምንለው ማለት ነው። በብዙ የተለያዩ አይነት ነገሮች። ስለዚህ እኛ የምንፈልገው መምረጥ እንችላለን። እዚህ ጋር የምታዩት በሙሉ bunch ነው። Orange cursor highlight አለች። በተመሳሳይ ይችኛዋ cursor highlight አለች። እንግዲህ የእናንተ ምርጫ ይወስነዋል። እችኛዋን ላድርጋት። So እችኛዋን download ላድርጋት። እዚህ ጋር ልክ 67.3 KB ነች። ወዲህ download እላታለሁ። Cut አድርጋት፣ cut ወይም ደግሞ ኮፒ አድርጌ ፈልግ ለእኔ cut ላድርጋትና C ጋር ገባለሁ። Like C ከገባሁ በኋላ C drive ወይ ደግሞ C disk ላይ ገብቼ እዚህ ጋር window ትለዋን ነካለሁ። Then ቀጥዬ ምንድነው የማደርገው? እዚህ cursors ትላለች፣ cursor effect የምትለዋ ላይ እዚህ ጋር download ማለት paste ማድረግ። እዚህ ጋር warning ያሳየናል። Because system ስለሆነ ግን ደግሞ አድርገው ብዬዋለሁ። ወዲህ ስለ colors highlight ምትለች ወዲህ ይችኛዋን ዘግቼ ልውጣ። Then እዚህ ጋር ልመለስና mouse setting, then additional mouse option, then pointer። እንግዲህ እንደምታዩት እዚህ ላይ ያለው ይሄ ነው። So browse አድርጋለሁ። እዚህ ጋር browse ሳደርግ ቅድም ያስቀመጥኳት አለች። እሷን search እያደረግኩ ነው። እቺ all colors highlight ትላለች። Okay እንላታለሁ። Now መጣች። Then save as፣ እዚህ ጋር save as ስላል mouse highlight ብዬ save ላድርጋት። Okay, then እዚህ ጋር apply ማድረግ ነው። ልክ Now look፣ እንደፈለኩ ማንቀሳቀስ እችላለሁ። እንግዲህ እኔ የመረጥኳትን ስለሆነ ነው። Blue መምረጥ ትችላላችሁ፣ pink መምረጥ ትችላላችሁ፣ rainbow መምረጥ ትችላላችሁ። Whatever you like። ስለዚህ ይህን እንትን ልበለውና ወደ ሁለተኛው method አሳያችኋለሁ፣ ወይም ደግሞ ሁለተኛው መንገድ ላሳያችሁ። So ሁለተኛው መንገድ እዚችኛው website እንገባለን። BizArt Lab በመባል ይታወቃል። እንግዲህ የ online teaching website ነው፣ ወይም ደግሞ ሰውየው የ chemical engineer ነው። ግን ደግሞ ትምህርቱን ለመስጠት አንዳንድ ነገሮች መጠቀም ስለሚፈልግ በተመሳሳይ የ cursor highlighting system develop አድርጓል። እሱ ብቻ አይደለም፣ ሌሎችም አሉ። Like ለምሳሌ PowerPoint linking toolbar፣ ሌሎችም ነገሮች አሉ። ከፈለጋችሁ እሱ ማየት ትችላላችሁ። እጅግ ጠቃሚ ነገር ስለሆነ ማለት ነው። እኛ ፕሮግራም ግን ማሳያችሁ ምንድን ነው? Cursor effect። እንግዲህ cursor highlight version 2 point last update ምናምን ይላል። So እዚህ ጋር እንትን ለማድረግ የመጀመሪያው እንትን ምንድን ነው? Application download አደርጋለሁ። AutoHotkey በመባል ትታወቃለች። ስለዚህ እዚህ ጋር ታያታለች already እችኛዋ ማለት ነው። ስለዚህ እቺን click አደርጋታለሁ። መጀመሪያ እሱን download ማድረግ ስላለብኝ ወደ website እየወሰደኝ ነው። ወደ latest version ሆነ ነው። Download እለዋለሁ። Download current version፣ okay። Already እኔ download ስላደረጉት automatically display ያደረገልኝ። Okay, open the folder ልበለውና ያሳየናል። እቺ ስለዚህ okay, expert installation as it is. Now installation is complete, then exit ማለት እንችላለን። Then እንመለስ። አሁን install አድርገን ጨርሰናል። Then back ልበለውና ምንዋን እንትን እላለሁ፣ cursor highlight ቷን እቺ ጋ ገብተን እንትኗን download አድርገን ጨርሰናል። Now እንትኗን APK ፋይሏን ወይም ደግሞ script ቷን highlight የምናደርግባትን እንትን እሷን click እናደርጋታለን። Cursor highlight 2.2 ይላል። Then download፣ እቺ mouse effect already download አደረገ። ስለዚህ now እቺ ነች፣ already እቺ ነች። ግን እንትኑ mouse ኡ የ cursor ኡ ወደ ነበረበት ወይ ደግሞ ወደ normal method ቀይሬ ልመለስ። የመጀመሪያው step እንግዲህ ያችን effect ለማየት ማለት ነው። Download አድርገን ጨርሰናል። ግን እንትኗን ለማየት already እዚች ጋር ልምጣና none ደግሞ default system ላይ አሁን ወዲያ አጥፍቼዋለሁ። Now ከዚችን ምንድን ማድረግ ነው? Double click ማለት ነው። Look, double click ሳደርጋት የ warning ይመጣል። Okay እለዋለሁ፣ yes እለዋለሁ። አሁን highlighting system ጀመረ ማለት ነው። ወዲህ look፣ ይችኛዋ more ተመራጭ ነች። ለምንድን ነው የሚመረጠው? እንግዲህ ያሳያችኋለሁ። Like እዚች ጋር ገብተን እቺት ያው ታያለች አይደል? እችኛዋን click እናደርጋታለን። ጠፋ። ወዲህ ስንፈልገው እችኛዋን click እናደርጋታለን፣ ትመጣለች። ከዛ በፊት ግን እዚህ የተለያዩ ነገሮች አሉ፣ የተለያዩ effect ኦች አሉ። Like set የተለያየ ነገር switch to picture cursor ቀይር ከፈለግን switch to cursor focus like highlight ማድረግ የምፈልገው ነገር ቢኖር እንዴት አድርገን መቀየር እንችላለን የሚለውን እሱን ያሳያል። ስለዚህ ወደ ዝም ብለን ቀጥታ ወደ setting እንሂድ። እንግዲህ እዚህ ጋር እንደምታዩት እዚህ ጋር ጀነራል እንትን አለች። Color ከሆነ color highlight ከሆነ የምንፈልገው color highlight፣ picture ከሆነ የምንፈልገው picture፣ የስክሪፕቷን ምልክት ማለት ነው። Like ልክ እንደዚህ አድርገን look፣ ልክ እንደዚህ እያደረገ የምንከፍትበት ማለት ነው። Focus ከሆነ የምንፈልገው like look፣ like የምንፈልገውን part focus ለማድረግ የምንጠቀምባት ሌላኛው method ነች። ስለዚህ ወደዚህኛው ልመልሳችሁና highlight setting አለ ግባ። ለምሳሌ ይሄኛው ላይ ከፍ ማድረግ ብፈልግ setting ይሄኛው ለምሳሌ 500 አደርገው፣ ይሄኛውንም 500፣ look፣ በጣም እጅግ ትልቅ ሆነ። ይሄ opacity ው ደግሞ ቷ ይላል። Like ለምሳሌ 200 ባደርግ፣ 300 ባደርግ አሁን ምንም አይታይም። Already የምታዩት ነው already። ስለዚህ ምንድን ነው እችኛዋ 120 ነች የነበረችዋ 120፣ መልሶ ወደ ተመለሰ። እነዚህኞቹን መልሳቸው 100 100። Then ሌላኛው ነገር እቺ ጋር color ኡን ደግሞ ከፈለግን እኛ የምንፈልገው መምረጥ እንችላለን። Like ለምሳሌ ያደርገው ወደዚህ መቀየር እንችላለን። ስለዚህ color ኡንም everything እንትን ማለት እንችላለን። ወደ highlight left click setting ስገባ ምንድነው left click ስናደርግ highlight እንዲያመጣ የመጀመሪያው option ምንድነው? Do nothing when you left click፣ left click ያ just ምንም የሚታይ ነገር የለም። ሁለተኛው option hide ነው። Hide the highlight picture when you left click። Look ይታያል። Show a different highlight color when you left click። Look፣ አሁን እችኛው ማርከስ እችኛው ወደ እንትን ልቀይራትና በደንብ እንዲታየ look ወደ ሰማያዊነት። So እንደዚህ አይነት setting ኦች አሉ። Highlight right click በተመሳሳይ like ለምሳሌ እችኛዋን ላድርጋትና እቺን color እንድታሳይ ማድረግ እንችላለን። ሌላው picture setting ን በተመሳሳይ፣ focus setting ን በተመሳሳይ ነው። እችኛዋን do nothing ልበላት፣ left click በተመሳሳይ do nothing ልበላት፣ right click do nothing ልበላት። በጀነራል መለስ እና እንግዲህ ቅድም ያሳየኋችሁ ነገር አለ። በዚህ አይነት መልኩ ማስተካከል እንችላለን። እዚህ ጋር እንመለስና ምንድነው application ኑን ከፈለግን okay እንለዋለን። Already አሁን deactive ሆኗል። ስንፈልግ active ማድረግ እንችላለን። Already look እዚህ ጋር ባጭሩ ደግሞ ሳንገባ እዚህ ጋር like ለምሳሌ picture form ከፈለግ ላይ ለምሳሌ እንትን ማለት ከፈለግ እስክሪብቶ method መጠቀም ከፈለግ ማለት ነው። ሌላው highlight ማድረግ ከፈለግ switch to highlight cursor፣ switch to focus። Look, just ማሳየት የምፈልገው ነገር ማሳየት እንችል እንግዲህ size መጨመር መቀነስ እችላለሁ። በዚህ መልኩ ማስተካከል እንችላለን ነው። So አሁን በሁለቱም መንገድ cursor effect መስራት እንደሚችል አይተናል። እንግዲህ ለእናንተ የሚመቸው መጠቀም እናንተ ፍላጎት የሚሆነው። ስለዚህ በእኔ ምርጫ ሁለተኛው option better፣ drag ስናደርግም mark ስናደርግም በተለያየ መንገድ ማሳየት ይችላል። ተጨማሪ ተጨማሪ እንትኖች አሉ፣ ተጨማሪ application ኖች አሉ። Application download ማድረግ አንፈልግም ካላችሁ ደግሞ you can use the first option, like mostly I use ወይም እሱኛዋን ነው። Like ለምሳሌ እዚህ ጋር ገብቼ የቅድሟ መመለስ ከፈለኩ እዚህ ጋር እመጣለሁ። እዚህ highlight ትሰራለች፣ apply እላታለሁ። Okay፣ አሁን መጣ። በማንኛውም time መጠቀም እችላለሁ ማለት ነው። ስለዚህ በአጠቃላይ የነበረን ቆይታ ይህን ይመስላል። የተለያዩ link ኦችን ታች ላይ አስቀምጥላችኋለሁ። Follow አድርጉን። አመሰግናለሁ።